ኢትዮጵያ ከፍተኛ ቁጥር ያለው የእንስሳት ሀብት ቢኖራትም ከቆዳና የቆዳ ውጤቶች የምታገኘው ገቢ ግን አነስተኛ ነው። አቅርቦትና የውጭ ምንዛሬ እጥረት እንዲሁም የግብዓትና የጥራት መጓደል በምክንያትነት ይጠቀሳሉ። በተጨማሪም የኮቪድ ወረርሽኝና የዓለም አቀፍ ጂኦፖለቲካ መቀያየር በዘርፉ ላይ ተጽዕኖ ማሳደራቸው ይጠቀሳል። በቅርቡም በተጀመረው የኢትዮጵያ ታምርት ንቅናቄ አማካኝነትም ዘርፉ መነቃቃት እያሳየ መሆኑ ነው የተጠቀሰው። የኢትዮጵያ ቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል ኮሚኒኬሽን ጉዳዮች ዳይሬክተር ብርሃኑ ስርጀቦ የኢትዮጵያ ታምርት ንቅናቄ በተለያዩ ምክንያቶች ተዘግተው የቆዩ የቆዳና የቆዳ ውጤት ኢንዱስትሪዎች ስራ እንዲጀምሩ አስተዋጽኦ እያደረገ መሆኑን ገልጸዋል። ለአብነትም ተዘግቶ የቆየው የጆርጅ ሹ የቆዳ ፋብሪካ ስራ መጀመሩን ጠቅሰው ከ50% በላይ ቆዳና የቆዳ ውጤቶችን ለውጭ ገበያ የሚያቀርበው ሁዋጂያንና ሌላኛው የባንክ ፋብሪካዎች በቅርቡ ወደ ስራ እንደሚመለሱ ተናግረዋል።
በ2014 ከተሰሩት ስራዎች ትልቁ import ን ተክተናል። ከውጭ የሚገባ የነበረው ሙሉ በሙሉ፣ ለምሳሌ የጸጥታ ኃይሎች ጫማ ሰምታችሁ ከሆነ ሙሉ በሙሉ በሀገር ውስጥ ነው። ያ ማለት በስንት ሚሊዮን ዶላር የሚገመት ወጪ አድነናል። በትምህርት ቤት የተጀመረው ጫማ እየሰፋ ነው የመጣው። ለትምህርት ቤት ለተማሪዎች ጫማ ለማስገባት የሚወጣ የነበረው ዶላር ማስቀረት ራሱ ለእኛ ትልቅ achievement ነው እና በዚህም በ2014 ከዚህ ቀደም ከነበረው የተሻለ ስራ የተሰራው በገቢ ምርት መተካት ላይ ትልቅ ስራ ተሰርቷል። ይህም ሊሆን የቻለው አንዱ የኢትዮጵያ ታምርት ንቅናቄ አካል ነው።
የኢትዮጵያ ታምርት ንቅናቄ በ10 ዓመት ስትራቴጂክ እቅዱ ላይ በዘርፉ 1.2 ቢሊዮን ዶላር ገቢ ለማግኘት የተቀመጠውን ግብ ለማሳካት የሚያስችል መሆኑን አብራርተዋል። የተቀመጠውን እቅድ ለማሳካትም በዘርፉ የሚስተዋሉ ማነቆዎችን መፍታት የሚያስችል አደረጃጀት በመዘርጋት ተግባራዊ ማድረግ መጀመሩንም አንስተዋል።
የተለያዩ ምክንያቶች የተዘጉ ፋብሪኮች አሉ። በቆዳ ላይ፣ በጫማም እንደዚሁ። እነዚህም ፋብሪኮች በተለይ አሁን ከተዘጉት ውስጥ ለምሳሌ የዋጃን የጫማ ፋብሪካ በዓለም በጣም በከፍተኛ አድናቆት ካሉ ፋብሪካዎች አንዱ ነው። ሀዋጃን ኢንተርናሽናል የሚባል ፋብሪካ ላይ የቻይና እሱ ፋብሪካውን ተዘግቶ ነው ያለው። አሁን በቅርቡ ይከፈታል። እነዚህ አይነት ፋብሪካዎች እንዲከፈቱ ይደረጋል። ጆርጅ ሹ ለበርካታ ጊዜ ሳያመርት ቆይቷል። አሁን ይሄ ፋብሪካ በቅርቡ ስራ almost ጀምሯል። ከ1.2 ቢሊዮን ዶላር በላይ ከዘርፉ እንዲገኝ በአመት እንዲገኝ ለማድረግ እየተሰራ ነው። ለዚህም ነው አሁን አንዱ ትልቁ ኢትዮጵያ ታምርት የማኑፋክቸሪንግ ኢንዱስትሪ ንቅናቄ የዚህ አካል ነው። ስለዚህ ይሄ ንቅናቄ በዚህ ላይ እንድንደርስ የሚያደርግ ነው ማለት ነው። ስለዚህ እነዚህ ችግሮችን ለመፍታት ስራዎች ተጀምሯል። Even የተቋማት አደረጃጀትም ተቀይሯል።
የኢትዮጵያ ታምርት ንቅናቄ በተለያዩ ምክንያቶች ተዘግተው የቆዩ 179 ኢንዱስትሪዎችን ወደ ስራ እንዲገቡ እድል እየፈጠረ መሆኑን የኢንዱስትሪ ሚኒስቴር ማስታወቁ ይታወሳል። የኢንዱስትሪዎች የማምረት አቅም ከነበረበት 46% ወደ 50.2% ማሳደግ መቻሉን መረጃዎች ይጠቁማሉ።